ዶናልድ ትራምፕ ቀኝ እጁን ያጣው፣ በመጨረሻም ቻርሊ ክሪክ መሞቱ ተረጋግጧል።
ችግርና ዑዝር የገጠማቸው አላህ ግን አጅሩን ይጽፍላቸዋል።
ምንድነው የሰጡት ፍርድ? ይህንን ህፃን ልጅ ሳየው መልኩ አንተን ይመስላል፣ ስለዚህ የወር ክፍያ ይህን ያክል ብር ወስኛለሁ። Okay።
ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? ዛሬም ኢንሻአላህ በአላህ ፈቃድ አዳዲስ መረጃዎችን ወደ እናንተ ይዤላችሁ ቀርቤ ያለሁኝ። ትናንትና እንግዲህ በተመለከትነው ቪዲዮ እስራኤል በዶሃ እንግዲህ በኳታር ዋና ከተማ ማለት ነው የፓላስታይን አመራሮች የሐማስ አመራሮችን ለመግደል ሙከራ አድርጋ ነበር። ነገር ግን ደግሞ ሐማስ በኋላ ላይ ባወጣው መረጃ ትላልቅ የሆኑ አመራሮች እንዳልተገደሉበትና ነገር ግን ለውይይት ወደ ኳታር ያቀኑ የተወሰኑ ዝቅተኛ አመራሮች እንደተገደሉ መረጃውን ሰጥቷል። ትላልቅ የሚባሉት ግን የሐማስ አመራሮች አሁንም በአላህ ጥበቃ ስር እንደሆኑ እንግዲህ መረጃ እየወጣ ነው የሚገኘው። አልሐምዱሊላህ ረብል ዓለሚን። ነገር ግን ደግሞ የሐማስ ከፍተኛ አመራሮችን ለመግደል አስባ ነበር ጥቃት የፈጸመችው፣ ነገር ግን አልተሳካላትም። ከነዛ መካከል እንግዲህ ከጥቃቱ target ከተደረጉ ሰዎች መካከል ኸሊል አልሃያ አንደኛው ነበሩ። ኸሊል አልሃያ እሳቸው ደህና ቢሆኑም አልሐምዱሊላህ ረብል ዓለሚን፣ ነገር ግን ወንድ ልጃቸው በእስራኤል ጥቃት ተገድሎባቸዋል። ከዚህም በፊት አሁን የመጀመሪያ ጊዜ አይደለም። ከዚህ በፊትም ሌላኛው ልጃቸው በ2014 በእስራኤል ወታደሮች ኡሳማ የተባለውን የመጀመሪያ ወንድ ልጃቸውን መኖሪያ ቤት በቦምብ በማውደም ባለቤቱን ጨምሮ ከሶስት ልጆቹ ላይ ግድያ ፈጽመውበት ነበር። ነገር ግን ደግሞ የሐማስ አመራሮች ጽናታቸው፣ ጥንካሬያቸው ጉድ ነውና አልሐምዱሊላህ አሁንም እየታገሉ ነው የሚገኙት። By the way ከአሁኑ ከዶሃው ከኳታሩ ግድያ ሙከራ በፊት ደግሞ በቱርክ ከፍተኛ የሆነ እንግዲህ የግድያ ሙከራ ተደርጎባቸው ነው የተረፉት። እንግዲህ የሐማስ መሪዎች አንዱ ሲሞት አንደኛው የተተካ በዚህ አይነት የህይወት መስዋዕትነት ትግል ውስጥ ነው ያሉት። እኔና እናንተ ደግሞ ኢንሻአላህ ከጎናቸው ቁመን በመደገፍ የቻልነውን ማድረግ ይገባናል ኢንሻአላህ።
ዶናልድ ትራምፕ ቀኝ እጁን ያጣው፣ በመጨረሻም ቻርሊ ክሪክ መሞቱ ተረጋግጧል። ቻርሊ ክሪክ ማን ነው የሚለውም በአጭሩ ልንገራችሁ። ይኸው እዚህ ጋር post ኡን አሳያችኋለሁ። ኢስላም ማለት ግራ ዘመሞች አሜሪካን ለማጥፋት የሚጠቀሙበት መሳሪያ ነው ብሎ በግልጽ የተናገረ፣ የእስልምና ያለውን የተዛባ አስተሳሰብ በግልጽ የሚናገር ግለሰብ ነው። እንዲሁም እስራኤል ፓላስታይን ላይ የምታደርገውን genocide በግልጽ የሚክድና እንዲሁም ደግሞ ፓላስታይን የተባለች ሀገር አታስፈልግም፣ የለችም ብሎ የሚናገር፣ እንዲሁም ደግሞ እስራኤል ማንንም አልገደለችም፣ ጋዛ ላይ genocide አልፈጸመችም፣ ማንንም አላስራበችም ብሎ ባለው የፖለቲካ ተሰሚነት የፖለቲካ ቁማሩን በንጹሐን ደም ላይ ሲቆምር የነበረ ግለሰብ ነው። ይህ ግለሰብ የተመታው በአሜሪካ አንድ ዩኒቨርሲቲ ውስጥ የፖለቲካ ትንታኔ እየሰጠ ባለበት ከርቀት ነው። I think በቅጥረኛ ነፍሰ ገዳይ ነው ሊሆን የሚችለው። በጣም ከርቀት አንገቱ ላይ ነው ያገኙት። ወዲያው ነው የሞተው። እዚህ ጋር የምትመለከቱ ግለሰብ ግድያውን የፈጸመው ግለሰብ ነው ተብሎ ነበር። ነገር ግን ገዳዩ እስካሁን አልተያዘም። ገዳዩ እስካሁን አልተያዘም። ዶናልድ ትራምፕም ቻርሊ ክሪክ መሞቱን አረጋግጧል። ቢንያሚን ኔታንያሁ ደግሞ መጨረሻውን እንደዚሁ ያደርግለትና ለቻርሊ ክሪክ እንጸልያለን ብሎ post አድርጓል። በርካታ የሀገራት መሪዎችም ይህን ሀሳብ እየተጋሩት ነው። በመጨረሻም ግን አንድ የምነግራችሁ ነገር የንጹሐን ደም ያለበት ሰው መጨረሻው ይሄ ነው። መጨረሻው ወደ ጀሃነም ነው። አላህ የሌሎችንም መንገድ ወደዚህ ያድርጋቸው። ፍልስጤማውያን ነፃ ይሆናሉ።
የወራሪው ሀገር መሪዎች በጣም አዝነዋል። ሀቂቃ እንግዲህ በትዊት ባደረጉት ትዊት ገጻቸው ላይ እንደተመለከታችሁት በጣም ነው ያዘኑት። ለይሁዶች በጣም የሚቆም ነበረ። ከዚህ በፊትም ለእስልምና በጣም ትልቅ ጥላቻ ያለው በዛ አይነት እንቅስቃሴ ውስጥ የቆየ ሰው ነበረ። ሱብሃነላህ፣ በጣም በሚገርም ሁኔታ እንግዲህ በአደባባይ ላይ ነው የተገደለው። እንዲህ አይነት ሰዎች እንግዲህ አላህ ያንሳልና ለፊልስጤማውያን ድምጽ የማይሆኑ፣ በተቃራኒው ደግሞ ፊልስጤማውያን ነጻነታቸውን እንዳያገኙ የሚታገሉ ሰዎች አላህ ያንሳልን። እንግዲህ አላህም እያነሳልን ነው ማለት ነው። አልሐምዱሊላህ ረብል ዓለሚን። እስኪ ስለ ወጣቶች አንዳንድ መስማት ያለብን ነገር አለ፣ እሱን ላሰማችሁ።
ስንት ስለዚህ ጤንነት ኒዕማ ነው። አስታውሳ፣ ምግብ በላህ፣ ጠጣህ፣ አላህ የሚስማማውን ሰውነታችን ላይ ቁጭ አደረገው። ማይስማማ ቆሻሻ ነው ብሎ ያሰበውን ደግሞ ቀዳዳ አበጀለትና እንዲወገድ አላህ አደረገ። ከአላህ ውጭ የሚያደርግ ማን አለ? አለ። እስቲ አይንህን ተመልክተው እንዴት እንዳስቀመጠው፣ የአፍንጫህን የቅንድብህን አቀማመጥ፣ የጆሮህን የጥርሶችን አቀማመጥ እንዴት ውብ አድርጎ እንደፈጠረ። لقد خلقنا الإنسان في أحسن تقويم አለ አላህ። ውብ አድርገን ፈጥረነዋል አለ። እናመስግን በጤናችን። ስለዚህ ጤነኛ በሆን ሰዓት የአላህ ባሪያ እንሁን፣ ዒባዳው ይመረን። አፍያ ሆነን አላህን ስንተዋወቅ ጭንቅ ሰዓት ሲመጣ አላህ ያቅን።
አሁን ላይ ነው ነገሮች ተመቻችተውልን ሳለ በቻልን ሰዓት፣ አሁን ላይ ሁሉም ነገር ባለን ሰዓት አላህን የምናስታውስ ከሆነ ኢንሻአላህ አላህ ደግሞ ነገ የተቸገረን ሰዓት፣ የሰው ልጅ ነን፣ ነገ ምን ሊገጥመን እንደሚችል አናቅም። ሊቸግረን ይችላል ወይ ደግሞ ልናጣው የማይገባ ነገር ልናጣ እንችላለን። የዛ ሰዓት ላይ አላህን ለመለመን አፍ እናገኛለን ማለት ነው። እኛም ራሱ ዛሬ እኮ ያላገዝከውን ሰው ነገ እንደዚህ አድርግልኝ ማለት በጣም ይከብዳላ። አላህንም ደግሞ የችግራችን ሰዓት ብቻ መጠየቅ የለብንም። ኢንሻአላህ any time አላህን ማስታወስ ይገባናል። በዲናችን መጠንከር ይገባናል። በጣም አንድ የሚገርም ታሪክ አግኝቼ ነበር social media ላይ ሲዘዋወር፣ እሱን ደግሞ እናንተ ብትሰሙት በጣም ታተርፉበታላችሁ ብዬ ስላሰብኩኝ share ላድርጋችሁ።
በጣም የሚገርምና አስቂኝ ታሪክ ልነግራችሁ እችላለሁ፣ ግን አስተማሪ ስለሆነ ነው ኢንሻአላህ ማነሳው። እዚህ ሰውየው ይባላል በጎች ጠፉትና፣ ወላሂ ሱብሃንአላህ፣ ይህ ታሪክ እኛም ሙስሊሙ ኡማ ውስጥ ያለን አለመግባባቶች ምናምን ስዕላዊ በሆነ መልኩ ይገልጻል። ኢንሻአላህ ራሳችን ውስጣችን እንድናይ ያደርገናል። ወንድማችንን በመልካም መጠርጠር፣ ጥሩ መረዳት እንዳለብን የሚያሳይ ታሪክ ነው። በጎች ይጠፉበትና አንድ ሰው፣ የገጠር ሰው፣ በጎችን እየፈለገ ባለበት አንዲት ሴትዮ ልጅ አዝላ አረም ታርማለች ማሳ ላይ። ሴትዮ በዚህ አካባቢ በጎች አልፈዋል ወይ ብሎ ይጠይቃታል። እሷ የተረዳችው በዚህ አካባቢ ያለፉ ሰዎች አሉ ወይ ነው። እሱ የጠየቃት በጎች ነው። እሷ የሰማችውና የተረዳችው በዚህ አካባቢ ሰዎች አልፈዋል ወይ? አዎ በዚህ ሂደውልሃል ትለዋለች። በጣም አመሰግናለሁ፣ ቦታውን ጠቁመሽኛል። ካገኘኋቸው በጎቹን አንድ ሰባራ በግ አለኝ፣ እሱን ስጦታ ይዤልሽ ይመጣለሁ ይላታል። አልገባትም፣ ዝም አለችው። እሷ ባለችው አቅጣጫ ሄዶ እነኚህም በጎች ያገኛቸዋል። ሲያገኛቸው በጣም ደስ ይለውና አምጦ ያንን በግ፣ ሰባራ በግ፣ ይሄው በቃሌ መሰረት በጎቹን ስላገኘኋቸው ስጦታ ልሰጥሽ ነው የመጣሁ ይላታል። ሴትየዋ ምን ትላለች? ይህንን በግ የሰበረልህን ሰው ፈልግ፣ እኔ አልሰበርኩትም፣ እኔ እስከ መፈጠሩ አይቼው አላቅም ይህን በግ፣ እንዴት ሰበርሽ ብለህ ይህንን በግ ታመጣልኛለህ? ኧረ እህቴ፣ እኔ ቃሌን ለመሙላት ነው ያመጣሁት፣ እባክሽ ተቀበይኝ። እኔ አልሰበርኩም፣ እባክሽ ተቀበይኝ። እኔ የት አይቼ አውቃለሁ? ከፍተኛ ጠብ ይፈጠርና በመካከላቸው አለመግባባቱ እየጨመረ ሲሄድ ወደ ዳኛ ይሄዳሉ። ዳኛው ጋር ይቀርቡና ጉዳያቸውን ለማድመጥ ዳኛው ምንድነው ሐሳብህ አንተ? በምንድነው የተጣላችሁት? አይ እኔ በጎች ጠፍተውኝ ነበር፣ በጎች አይተሻል ወይ ብዬ ጠየቅኳት፣ በዚህ አካባቢ ሄደውልሃል አለችኝ። ያን አካባቢ ሄጄ ካገኘኋቸው በጎቹን አንድ ሰባራ በግ አለኝ፣ ሀዲያ ሰጥሻለሁ አልኳት። በዛ አገኘኋቸው በጎቹን፣ ቃሌን ለመሙላት ተቀበይኝ አልኳት። እኔ ግን አልገባኝም ለምን እንደተናደደች፣ አለመግባባት ተፈጠረ ይላል ዳኛው። ዳኛው ሴትየዋን ለመጠየቅ በሚሞክርበት ጊዜ ሴትየዋ የመለሰችው መልስ ምንድን ነው? እኔ አረም እያረምኩ ነበር፣ ይህ ሰው መጣ፣ በዚህ አካባቢ ሰዎች አልፈዋል ያለኝ፣ ጠቆምኩት። ትንሽ ቆይቶ ሰባራ በግ ይዞ መጥቶ አንቺ ነሽ የሰበርሽው፣ ካሳዬን ካልከፈልሽ አለኝ። እኔ ደግሞ ይህንን በግ እስከ መፈጠሩም አይቼው አላውቅም። ዳኛው ይህንን ጉዳይ ከሰማ በኋላ ለካ አቶ ዳኛም የተረዱት ሌላ ነገር ነው። ምንድነው የሰጡት ፍርድ? ይህንን ህፃን ልጅ ሳየው መልኩ አንተን ይመስላል፣ ስለዚህ የወር ክፍያ ይህን ያክል ብር ወስኛለሁ። Okay፣ ሰውየው ደግሞ የተረዳው ሌላ ነገር ነው ማለት ነው። ምንድነው የገባው ሰውየው? የልጅ ቀለብ አልከፍልም ብሎ እሷ ደግሞ ካልከፈለኝ ብላ ለክስ መጣለች። ያን ጉዳይ solve ለማድረግ ይህ ሰውዬ መልኩን አስተያየ ይመስላል አንተን፣ ስለዚህ የልጅ ቀለብ መክፈል አለብህ ብሎ ብር ወሰነ። ብዙ ጊዜ በግንኙነታችን ውስጥ ይህ አይነት ነገር ይፈጠራል። ሚስታችን የምታስበው ሌላ ነው፣ እኛ የምናስበው ሌላ ነው። ግን ሁለታችን የምናስበው ጥሩ ነገር ሆኖ እያለ ልጆቻችን የሚያስቡት ሌላ ነው፣ እኛ የምናስበው ሌላ ነው። ሁለታችንም ግን ያሰብነው ነገር ጥሩ ሆኖ እያለ ቀስ ብሎ ካለመደማመጥ፣ ካለመረዳዳት እንዲህ አይነት አስቸጋሪ ሁኔታ ውስጥ እንገባለን። በተደጋጋሚ አብረን ከምንኖራቸው ሰዎች ጋር الإحسان في الاستماع፣ ስናደምጥ አስተካክለን ማድመጥ፣ ስንናገር ጥሩ ንግግር ማድመጥ፣ ያደመጥነው ነገር እንኳ መጥፎ ቢሆን كما يقول سيدنا عمر بن الخطاب رضي الله عنه፣ አንድ ወንድሜ መጥፎ ነገር ሲሰራ እንኳ ሳየው 70 ምክንያት እፈልግለታለሁ። ያን ሁሉ ካጣሁ ሌላ ምክንያት ሊኖረው ይችላል ብዬ ተእዊል አደርግለታለሁ። እንትኑን የሰውን አይብ መፈላፈል አይደለም። ሰዎች እንዲህ ለማለት ፈልገህ እኮ ነው እንዲህ አልከኝ እንደዚህ፣ هذا خارج من الإحسان። ሐያታችን ኢሕሳን የተሞላበት፣ ንግግራችን ኢሕሳን የተሞላበት፣ አደማመጣችን ኢሕሳን የተሞላበት፣ ስራችን ኢሕሳን የተሞላበት፣ ዒባዳችን ኢሕሳን የተሞላ፣ ሁሉም ነገር ኢሕሳን እንዲኖረው ይፈለጋል ኢንሻአላህ።
አንዳንድ ጊዜ እኮ by the way ምን አንዳንድ ጊዜ ብዙውን ጊዜ የሰዎች አለመግባባት በዚህ መንገድ ነው። ኸይር አስቦ ይሆናል ያን ሰውዬ ወይም ደግሞ positive ነገር አስቦ ሊሆን ይችላል። እኛ ደግሞ የምንመለከትበት መነጽር አለ። አሁን ለምሳሌ ስልክ አያነሳልን ካለ በቃ ይሄ ሰውዬ መጥፎ ነገር አስቦ ነው፣ እንደዚህ እንደዚህ ስለሆነ ነው እንጂ ስልክ አያነሳው በበጎ ነገር አይደለም ብለን ነው የምናስበው። ያ ደግሞ እንግዲህ አለመግባባቶች እየበረቱ እንዲሄዱ ያደርጋል። በዚህ ብቻ አይደለም፣ በዲናችንም ኢንሻአላህ እየተግባባን እንድንቀጥል የተሻለ positive ነገር ማሰብ ይኖርብናል ማለት ነው። ኢንሻአላህ ኡስታዛችን ወንድማችን አንድ ገጠመኝ አለኝ ይለናል። እስኪ ምን አይነት ገጠመኝ ነው የሚለውን አብረን እንመለከታለን።
አዲስ አበባን ካወቃችሁ ጦር ኃይሎች አካባቢ ትልቅ ቤተ ክርስቲያን አለ። ከዛ አንዲትን ልጅ አከፈሯትና ያው ታሪኩ ሙሉውን አልነግራችሁም፣ ሰፊ ነው። ልጅቷ ይዛን ሄደች። ፓስተሮቹ ቁጭ ብሎ እየጠበቁን ነው። ያው live ነው ማወራው አይደል? ውሸትን እኮ ሙስሊም አያወራው። ከዛው ስንሄድ ፓስተሮቹ ቁጭ ብለው እየጠበቁን ነው። አምጫቸው፣ እኛ ልካቸውን ነግረን እንመልሳቸዋለን አሉ። ከዛው ሄደን ስንሄድ ፓስተሮቹ አንደኛው መጽሐፍ ቅዱስ አነሳና እኔ ድሮ ሰካራም ነበርኩ፣ ጠጪ ነበርኩ፣ ይሄ መጽሐፍ ቅዱስ ሕይወቴን ቀየረኛል። ከዛው ምን አልኩት፣ ገና በምን ጉዳይ እናውራ ምን አርስት እንይዝ ሳትል ቀጥታ ሰበካ ነው የጀመርከው። ይሄ ስብከት ይባላል። ቁርአንም ቢሆን አላህ በሱረቱል ማኢዳ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ገና ቁርአኑን ስጀምር አልፈቅድልህም አለኝ። ምኑን? ቁርአን እዚህ ቦታ አልፈቅድልህም አለኝ። እስቲ ያስቡት፣ የጠሩን ለምንድን ነው? ለውይይት አይደል? እኔ ቁርአን ካልተናገርኩ እሱ Bible ካልነገረኝ ምንድን ነው ውይይቱ? አልፈቅድልህም አለኝ። እንደዛ ከሆነ እኔ መጽሐፍ ቅዱስን እችላለሁ፣ እኔ መጽሐፍ ቅዱስን ልፍቀድልህ አልኩት። የራሱን መጽሐፍ እንግዲህ አንተ ሰካራም ነበርኩ ጠጪ ነበርኩ ብለኸኛል፣ መጽሐፍ ቅዱስ ግን ጠጡ ይላል አልኩት። የት ጋር አለኝ። መጽሐፈ ምሳሌ ምዕራፍ 31 ቁጥር 5 ድሃን ማጠጣው ድህነቱን ይረሳ ዘንድ ይላል። አያችሁ አላህ ምንድን ነው ፈጅተኒቡሁ ለዓለኩም ቱፍሊሁን፣ ድሃን ማጠጣው ድህነቱን ይረሳ ዘንድ ይላል። ከዚያው ለማለት የፈለግኩት ምንድን ነው፣ ሌላ ውይይቱን ላሳጥረውና መጨረሻ ላይ ኢየሱስ ለእናንተ ተሰቀለ አለኝና እንዳልተሰቀለ ከ Bible እየነገርኩት እየነገርኩት ሳለ ጥያቄ ጠየቅኩት። ማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ አነበብኩለት። መልአኩ መጥቶ ድንጋዩን ፈንቅሎ ላዩ ላይ ተቀመጠ። ማርያምና ከእሷ ጋር የነበረችዋ መነሳቱን መልአኩ ነገራቸው። አሁን ለማሳጠር ስለቸኮልኩ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ማርያም በጨለማ ሄዳ ድንጋዩ ተፈንቅሎ አየች ነው የሚለው። ታሪኩም ብሎ አልነግራቸው። ያሳቀኝ part ምንድን ነው? ምን ነው ማርያም ግራ ገባት ስለው ሂድና ዮሐንስና ማቴዎስን ጠይቃቸው። ገባችሁ? ማንን ጠይቃቸው? ማቴዎስና ዮሐንስን ጠይቃቸው አለኝ። እሺ እነሱን ጠይቄ መልሱን ይዤልህ እመጣለሁ ብዬው ማሻላ ልጅቷ ሻሃዳ ይዛለች by the way። እና ባወራ ብዙ ነገር አለ። ለዛሬ ያው ሰዓቱም ስለመሄድ ቀጣይ ኡስታዞች ስላሉ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ካራቴስት ጋር ማን ነው ፓስተር ጋር ብል ይሻላል ወይስ ካራቴስት ጋር? Okay እሺ ፓስተር ጋር እንበል። ፓስተር ጋር ግን አንዳንዴ መወያየት ራሱ ጎበዝ ናቸው። By the way ማድነቅ አለብን ይህን አባታችንን። ፓስተር ጋር ገብተው ፊት ለፊት ቀርበው እንግዲህ ለሱ ለማስረዳት መሞከር በጣም ከባድ ነው። አላኩል ያህል ግን ይህን ነገር ተጋፍጠውታል እነሱ። እንደሰማችሁት ደግሞ ቁርአንን እንደ ማስረጃ ሲያቀርቡ በቃ ቁርአን እንዲነሳ አይፈልግም። ያለብንን ማዕቀብ ተመልከቱ። ስለ ሃይማኖት እንኳን ንጽጽር ላይ እየሰራን እየተከራከራችኋቸው ሰዎቹን ቁርአን ላይ እንኳን ማስረጃ እንድትጠቅሱ አይፈቅዱላችሁም። ነገር ግን ደግሞ ሁሉም በር ዝግ ስለማይሆን ኢንሻአላህ ስለ Bible እያወራን እናሳምናቸዋለንና Bible ም ለምን ብዙ ስህተቶች ያሉበት እንዲሁም ደግሞ ስለ ኢየሱስ ደግሞ መልእክተኝነት የሚያወሩ ስለሆኑ ማለት ነው። ኢንሻአላህ በዚህ አይነት መንገድ እንግዲህ እንቅስቃሴዎቻችን ይቀጥላሉ ማለት ነው። አልሐምዱሊላህ ረብል ዓለሚን። እንዲህ አይነት ኡስታዞቻችን አላህ ያበርታቸው፣ አላህ ያቆይልን። Social media ም ላይ የምትሰሩ ወንድሞችና እህቶች ንጽጽር ላይ በርቱ፣ ጠንክሩ ማለት እፈልጋለሁኝ። እንደዚሁም ደግሞ የሚሰሩ Islamic content ኦችን share እያደረጋችሁ comment እያደረጋችሁ የምታበረታቱ ሰዎች appreciate ማድረጋችሁን ቀጥሉ። Thank you so much ማለት ፈልጋለሁኝ። ለዛሬ እንግዲህ የተዘጋጁት ቪዲዮዎች እነዚህን ይመስሉ ነበር። የዛሬዎቹ ትንሽ ረዘም ብለዋል። እስቲ ሀሳብና አስተያየታችሁን comment ላይ ያስቀምጡልኝ። Comment ላይ ኢንሻአላህ መልሳለሁኝ። ለዛሬ እነዚህን ይመስሉ ነበር ቪዲዮዎቹ። በጣም እንደወደዳችኋቸው ተስፋ አድርጋለሁ። Next ኢንሻአላህ በአላህ ፈቃድ ተመልሰን እንገናኛለን። እስከዛው ሰላም ቆዩ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።